እኔ ብዙ ነገር አጥፍቻለሁ፣ ብዙ ነገር ግን የኔ ስህተት ሌሎች ወጣቶች እንዲደግሙት አልፈልግም። ከጠበቅኩኝ በላይ ገንዘብ እጄ ላይ መጣ። ማለት የቀረቡኝ እኔም ፈልገው አይደለም፣ ማለት አብረውኝ እንትን ሊሉ ገብተዋል፣ ሊያጫርሱኝ ምናምን። እቅም ነበር፣ አጨስ ነበር፣ አጠቃቀም ነበር፣ ጋንጃም ሲጃራም ስብ ነበር።
ሱስ ተናግረህ እንዳትሰማ ያደርግሃል። ሱስ ክብርህን ይነጥቃል። ሱስ ውሸታም ያደርግሃል። ሱስ ከሰው በታች ያደርግሃል። ሱስ ያለህን ነገር በሙሉ ይነጥቃል።
እኔ ወደ እብደት ደረጃ እያደግኩኝ ነበር። በቃ አልቻልኩም፣ መብርሃን አግዥኝ ብዬ ጸለይኩ። ከዛ በኋላ ከሆነ ጊዜ በኋላ በህልሜ መጣች።
አንድ የሚቅምና አንድ የሚጠጣ ልጅ እየተከራከሩ የትኛው ይሻላል?
የጠቀምናቸው መስሎን ለወንድሞቻችን ለጓደኞቻችን ገንዘብ እንሰጣለን። ግን ያንን ገንዘብ ምንድን ነው የሚያደርጉት? አንድ ሰው ሊገል ይችላል፣ በሱስ ምክንያት ሊዘርፍ ይችላል። ሱሳም ሲሆን እህቱን ሊደፍራት ይችላል። ፈጣሪ አምላክ ለብዙ ሰዎች መንገድ ወይም ማስተማሪያ ሊያደርግ ሲፈልግ ያልሆነ ሁኔታ ውስጥ ይከታል።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። እድሜ ተገቢው ደረጃ ላይ ሳይደርስ ሱሱ ቀድሞኝ ብዙ ህይወቴን ሊያመሰቃቅልብኝ ነበረ። በመጨረሻ ግን የሆነ ነገር ተፈጠረ ይለናል የዛሬ ተረኛ ባለ ታሪካችን። ምንድን ነው የሆነው? ምንድን ነው የተፈጠረው? ከራሱ አንደበት እንድትከታተሉ ጋብዛችኋለሁ። በነገራችን ላይ ወላጆች፣ በተለይ በጣም የምትከታተሉን ወላጆች ይሄም ቪዲዮ ለልጆቻችሁ ማሳየት አለባችሁ ብዬ ስለማስብ ልጆቻችሁም recommend አድርጓቸው እንዲያዩት ይጠቅማቸዋል ብዬ ስለማስብ ማለት ነው። እኛን ማግኘት ከፈለጋችሁ በእዮሃ ሚዲያ የሚቀርብ ታሪክ ካላችሁ ደውሉልን። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። እንዴት ነህ?
እግዚአብሔር ይመስገን ሰላም።
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ማን ልበል?
አያዩ እባላለሁ።
የአባትህ ስም?
ሻምበል።
ሻምበል። Okay። ስንት ዓመት ነው?
አሁን 21 ሆኖኛል።
21 ሆነዋል።
አዎ 21 ነው።
እንግዲህ ዛሬ ወደኛ የመጣኸው ከሱስ ጋር በተገናኘ ያሳለፍከውን experience የደረሰብን ነገር ልትነግረን ነውና ከዛ በፊት እስኪ ትንሽ ስለ ልጅነትህ፣ ስለ ቤተሰቦች፣ ስለ አስተዳደግህ ንገረኝ።
ያደግኩት ከቤተሰቦቼ ጋር ነው እና እዛ እስከ 8 ተማርኩኝና ቤተሰቦቼ ጋር ማለት ነው።
የት ነው?
አርባ ምንጭ።
እሺ።
አርባ ምንጭ ተምሬ አጋጣሚ የአቅም ጉዳይ ምናምን ፋም ቤተሰባችን ውስጥ ስላለ ራሴን ለማስተዳደር ወስኜ አዲስ አበባ ገባሁ። አሁን በዚህ በአንዳንድ case ምክንያት ስላልተመቸኝ ትምህርቴንም በርቀት ቀጠልኩኝ። በርቀት ቀጠልኩኝና እስከ 10 ከደረስኩ በኋላ ከ10 ኮሌጅ ገባሁ። ኮሌጅ እየተማርኩኝ ስላልሆነልኝ አንዳንድ ነገር fail ስላደረገ አቋረጥኩኝ እና አስተዳደጌ ደስ ይል ነበር። እናቴም በነገራችን ላይ mother ን በጣም ነው የምወዳት እና በሱስ ዓለም ሆኜ ግን ብዙ ነገር ማለት ያንን ሁሉ ስሜት ረስቼው ነበር። እኔና እናቴ እጅና ጓንት ነን ማለት እንዴት ብዬ ልግለጽልህ፣ በቃ ከምልህ በላይ ማለት ነው። ነገር ግን ሱሱ ምን አደረገ? ያንን ስሜት አስረሳኝ። ለእናቴ ያለኝን ቦታ፣ ለሀገር የነበረኝን ቦታ፣ ብዙ ብዙ ነገር በጣም ብዙ ነገር እና አስተዳደጌ ደስ ይል ነበር። ያው እንደ ማንኛውም ኢትዮጵያዊ ልጅ ተጫውቼ በዘመድ ጓደኛ፣ ጎረቤት እየተቆጣኝ እየመከረኝ ነው ያደግኩት። እንደ ማንኛውም ኢትዮጵያዊ አስተዳደጌ ያንን ይመስላል።
ምን አይነት ሱስ ውስጥ ነበር አንተ የገባኸው?
እኔ እቅም ነበር፣ አጨስ ነበር፣ አጠቃቀም ነበር፣ ጋንጃም ሲጃራም ስብ ነበር። ብቻ ብዙ አይነት ሱስ ነበረ። Game ቁማርም እጫወት ነበር። የውሻ game ውሻ አለና እጫወት ነበር፣ ቁማር betting ምናምን።
በስንት ዓመት ነው ወደ ሱስ የገባኸው?
ወደ ሱስ የገባሁት አጋጣሚ ግጥም ምናምን እሞካክራለሁ። እዛ Donkey Tube ኮሜዲያን እሸቱ በዚህ አጋጣሚ በጣም ነው የማመሰግነው። በጣም አመሰግናለሁ። ቁም ነገር ለእኔ ብቻ አይደለም የደረሰው፣ ለቤተሰቦቻችን ማለት ኢትዮጵያ ሕዝብም ደርሶልናል። አመሰግናለሁ። ኢትዮጵያ ሕዝብ ብዙ በጣም ትልቅ ውለታ ነው ያለልኝ። አጋጣሚ የሆነ ፍላን Vision Fund Micro Finance የቤተሰብ ካርታ ተይዞ ነበርና ያንን ለማስመለስ ስል ያው talent ግጥም ምናምን ሞካክራለሁ ብያለሁ። መጽሐፍ አሳተምኩኝ። ከዛ በኋላ አግዙኝ፣ ግዙኝ፣ አግዙኝ፣ አበርቱኝ አልኳቸው። ብዙ ሰዎች ረዱኝ። ብዙ ብዙ መጽሐፍ ገዝተውኝ ምናምን አበረታቱኝ።
የግጥም መጽሐፍ አሳተምክ?
አዎ፣ የግጥም መጽሐፍ ሳይሆን አጭር በ18 ዓመቴ ነው።
መቼ?
ልቦለድ ነው፣ ግጥምም አለበት። ልቦለድ ነው።
ምንድን ነው ርዕሱ የሚለው?
ከገንፎ እስከ ንፍሮ።
ከገንፎ እስከ ንፍሮ።
ከገንፎ እስከ ንፍሮ።
እሺ።
እና መጽሐፍ ታተመ፣ አሳተምኩኝ። ከዛ በኋላ ብሩን ከመጣ በኋላ አስመለስኩኝ፣ ካርታውን ማለት ነው። ካርታውን ካስመለስኩኝ በኋላ ማለት እኔ የጠበቅኩት ያንን ያክል ብር አይደለም። በነገራችን ላይ ሀሳቤ ኮምፒውተር ምናምን ነበረ ያልኩት ኮሜዲያን እሸቱ ላይ ኮምፒውተር ከተቀበልኩ በኋላ ያንን ኮምፒውተር ሸጬ መልሳለሁ ብዬ ነበር ያሰብኩት። ግን ደጋግ ኢትዮጵያውያን እግዚአብሔር ያክብራቸው በጣም በጣም ነው የረዱኝ። በብዙ ነገር ረድተውኛል። ከዛ በኋላ ከጠበቅኩኝ በላይ ገንዘብ እጄ ላይ መጣ። ካርታውን እንትን ካልኩኝ በኋላ
ለምንድን ነው ቤቱ ካርታው የተያዘው?
በብድር ምክንያት ነው።
አሃ፣ እናትህ ካርታውን አስይዘው፣ ቤተሰባችሁ ካርታውን አስይዞ ብድር ተበደሩ።
ቤተሰብ ብድር ተበደሩ።
ምን ያህል ገንዘብ ነበር?
ወደ 65,000 ብር አካባቢ።
እሺ፣ ከዛ አንተ እሱን በምን ከፈልክ?
መጽሐፍ አሳትሜ አግዙኝ አልኳቸው።
እሺ።
By the way ሞክሬ ነበር። ሶስተኛ እትም ላይ ነው Donkey Tube የቀረብኩት። ብዙ ሰዎች አግዘውኛል፣ ገዝተውኛል። ግን ሶስተኛ እትም ስለ more ትንሽ ትንሽ ነው ያሳተምኩት በመጠኑ ማለት ነው። ከዛ በኋላ ከበደኝ። በቃ እያዞርኩ ምናምን ነበር ስሸጥ የነበረው እና በጣም ያደክም ነበር። ለዛ ነው ሚዲያ ላይ የዛኔ ሚዲያ ላይ ለመውጣት የወሰንኩኝ ማለት ነው። ከዛ በኋላ እግዚአብሔር ይመስገን ያው ተመለሰ ምናምን ያንን ይመስላል።
እሺ፣ እዳውን መለስ።
ከዛን ወደ ሱስ ገባ። ወደ አሁን እንትን ካልኩኝ በኋላ ካርታው ከተመለሰ በኋላ ራሴን ሱስ ውስጥ አገኘሁት። ማለት መውጣት ከበደኝ። ከዛ በኋላ
በምን አጋጣሚ ገባ? መቼም ሰው ያው ሱስ በተለያየ አጋጣሚ ይጀመራል። በአቻ ግፊት፣ በራስ ፍላጎት፣ ከሀዘን ጋር በተያያዘ ነገር በብዙ መንገድ ሰዎች ሱስ ውስጥ ይገባሉ። አንተ ደግሞ እንግዲህ አሁን እየነገርከኝ ባለው መሰረት አንደኛ በጣም ሕፃን ልጅ ነህ፣ አሁንም ልጅ ነህ ገና 21 ዓመቴ ነው ያልከኝ። አዎ፣ 21 ዓመት ገና ልጅ ነህ፣ ብዙ ተስፋ ያለ ሰው ነህ ማለት ነው። So ምንድን ነው ወደዚህ ያገናኝ አንተንና ሱስን ምን አገናኛችሁ?
ማለት ጓደኛ ነው። By the way አንዳንዴ በህይወታችን የሚመጡ አጠገባችን ያሉ ሰዎች እነማን ናቸው ብለን check ማድረግ አለብን። እና በህይወቴ ጓደኞች ናቸው ወደዛ ህይወት የመሩኝ። ማለት እኔ በቤተክርስቲያን ያደግኩት ሰው ነኝ። ማለት ቤተክርስቲያን አካባቢ እናቶችም ልጆችም እዩዬ እያሉ ነው የሚጠሩኝ። ልጆችን እያስተማርኳቸው በዛ መንገድ ነው ያደግኩትና አጋጣሚ ብር ከመጣ በኋላ ራሴን የሱስ ዓለም ውስጥ አገኘው። እኚህ ጓደኞች አሉ፣ ባህሪያቸው ትንሽ ወጣ ያለ ቀርበውኝ ነበር በሰዓቱ። ማለት የቀረቡኝ እኔም ፈልገው አይደለም፣ ማለት አብረውኝ እንትን ሊሉ ገብተዋል፣ ሊያጫርሱኝ ምናምን። እና እኔም በሰዓቱ ያው የሆነ አንድ ማስታወሰው አንድ ልጅ አለና ከምንም በላይ ከአርባ ምንጭ ነው የመጣው እና አስታውሳለሁ እንዳትመጣ እያልኩት መጣ። እንግባባለን ምናምን፣ አብሮ አደግ ጓደኛዬ ነው። እንዳትመጣ እያልኩኝ ቀጥ ብሎ መጣ። እንግዲህ አንዴ ከመጣ ምንም ማድረግ አይቻልም፣ ይቅማል ምናምን። ግን እኔ ከዛ በፊት ነው የገባሁት። እሱ ከመጣ በኋላ ጭራሽ ባሰብኝ።
ያቺ moment ንገረኝ። መጀመሪያ ወደ ሱስ የገባህባትን።
መጀመሪያ የገባሁት ቃሊቲ እዛ ጓደኞች አሉኝ ምናምን፣ በቃ እንትን ማለት ፈለግኩ፣ መቃመስ ፈለግኩ ምናምን፣ እነሱ ሲቀምሱ ምናምን አይቼ እዛን መጠጣት ጀመርኩኝ፣ መቅመስ ጀመርኩ ምናምን እያልኩኝ ነው step መሳብ ጀመርኩ፣ ማጨስ ጀመርኩ፣ ጋንጃ ምናምን ቀጠልኩበት ማለት ነው። ከዛ በኋላ በቃ ከበደኝ፣ ከዛ ነገር መውጣት ከበደኝ። ግን እዛ ጋ ቃሊቲ ላይ ቃሊቲ ነው የገባው ብያለሁ። ቃሊቲ እና ጀለሶች ምናምን እንትን ብለው ገባው። ከዛ በኋላ ይሄ እንደነገርኩ ጓደኛዬ የመጣ ባሰብኝ።
እንግዲህ ቤተሰቦችህ ያው እናንተን ለማሳደግ ለብዙ ነገር ብለው ካርታ፣ የቤታቸውን ካርታ ይዘው ወደ 60 ሺህ ብር ተበደሩ።
65።
65 ሺህ ብር።
65።
አንተ ምን ያህል ገንዘብ አገኘህ በዶንኪ ቲዩብ?
ማለት ብዙ ብር ነው ያገኘሁት። Almost እስከ 300 ሺህ ብር አካባቢ አግኝቻለሁ።
እሺ፣ ከዛ ላይ ምን አደረግክ? ካርታውን አስወጣ በ65 ሺህ ብር።
አስወጣ።
ሌላውንስ?
ሌላውን ካፌም ከፍቼ ነበር። ካፌ ከፍቻለሁ። ብቻ ብዙ ብዙ ነገር ስራ ለመስራት ሞክሬያለሁ። ሻይ ቡና ምናምን፣ ሌሎችንም ስራዎች ሞክሬያለሁ። ሞተር እና በቃ አላ ነገሮች በቃ ተበላሹብኝ። አሁን ለሱስ ከገባሁ በኋላ።
አዎ፣ እኔ እረዳሃለሁ። ያሳለፍከውንም በደንብ ስለምረዳ ነው። በግልጽ እንማርበት አይደለ? ዛሬ የተገናኘ ነው።
እንማርበት።
ያንተ እድሜ እኩዮች ምናልባት መውጣት የማይችሉበት ደረጃ ውስጥም ተዘፍቀው ሊሆን ይችላል በዚህ ሰዓት ብዬ አስባለሁ። ግን በየትኛውም አጋጣሚ ደግሞ ይህን የማየት እድል ይኖራቸዋል። አሁን ጊዜው social media፣ ሁሉም ሰው በእጅ ስልኩ ነገሮችን የማየት እድሉ ስላለው ማለት ነው። እና ለዛም ነው አንዳንዴ ልጅ ስንሆን የሚያታልሉን ነገሮች አሉ። እንኳን ይቅርና እንደዚህ የማትጠብቀው አይደል unexpected የሆነ ገንዘብ፣ አሁን አንተ በዛ ሰዓት ያን ገንዘብ እኔ ይኖረኛል ብለህ አስበህ አልነበረም አይደለ? በድንገት ሲመጣ አየህ ጎርፍ ሆኖ ይዞን የሚሄድበት አጋጣሚ ሊሆን ይችላል፣ ተዘጋጅተን ካልጠበቅነው አይደለ? ዝናብ ሲመጣ የሚያፈስ ቤት ካለህ፣ የሚያፈስ ቤት ውስጥ ከሆነ የምትኖረው፣ ያቺን የምታፈስ ቤት ወይ ማስታጠቢያ አድርገህ ካልደቀንከው አይደል? ወይ ካልለጠፍንባት ቀድመን በበጋ ማፍሰሱ አይቀርም።
ማፍሰሱ አይቀርም።
ያ የሚፈስ ውሃ ደግሞ ካልተቆጣጠርነው ጎርፍ ይሆናል አይደለ? ልክ እንደዛ ነው አሁን አይደል?
ልክ እንደዛ።
ምንም ልታደርገው አትችልም። ያንም ያህል ገንዘብ ሲመጣል የሆኑ ነገሮችን የተቆጣጠርክ አይደል? እንደዚህ አይነት ስሜት አልተሰማህም?
ያ ማለት እንደዛ አይነት ስሜት እንዲሰማኝ ያደረገኝ ሱስ ነው። እንደነገርኩ እንደዛ አይነት ስሜት እንዲሰማኝ ያደረገኝ ገንዘቡ ሳይሆን ሱስ ነው። እንደነገርኩ እኔ ያውቁኛል። እዛ ያደግኩበት ማህበረሰብ ቤተክርስቲያን ማለት ቤተክርስቲያን ውስጥ ነው ያደግኩት። እንደነገርኩ ሁሉም እናትም እና ሽማግሌዎች፣ አባቶችም፣ እናቶችም ልጆችም እዩዬ እያሉ ነው የሚጠሩ። በቃ እነሱን እንትን እላችኋለሁ፣ አስተምራችኋለሁ ልጆችን ምናምን አላ በቃ እንደዛ አይነት ሰው ነበርኩኝ።
ተወዳጅ ነበርክ።
አዎ። ከዛ በኋላ
እሺ፣ እንግዲህ ልየው አልክ። መቼም ያው ብዙ ልጆች የሚገቡበት ነው አንዱ ይሄ ነው። እንግዲህ እንየው እንሞክራት፣ ያው እርድና ስለሚመስል ማለት ነው። ያው የሆነ ሰዎች ምናምን እዛ ጋር ሲያጨሱ ምናምን ስታይ እንዲህ እነሱ እኔ ፋራ ነኝ እንዲህ ምናምን አይደል የሆነ ፋራ ይሉኛል ተብሎ ይገመታል። ብዙ ጊዜ ብዙዎች
ተቀባይነትን ለማግኘት።
ብዙዎች የሚገቡበት እንደዚህ ስለሆነ ነው። በዛ ላይ ተቀባይነትን ለማግኘት፣ እነሱ ጋር ለመዋል አይደል እነሱን ለመምሰል ብዙ ሰው ጠፍቷል by the way በዚህ።
እነሱን ለመምሰል።
ለዛም ነው እንደዚህ አጠንክሬ የምናገረው፣ ለዛ ነው። እና ያወቁ ይመስላችኋል የሆነ አይደል ትልቅ ሰው እነሱን ስትቀላቀል ያን ጀማ ስታይ ከዛ ጀማ ጋር መዋል ሲፈቀድልህ ያው እነሱ የሚያደርጉትን ነገር ማድረግ ስትጀምር ምናምን በቃ የሆነ አይታይህም ሌላ ነገር።
አዎ፣ ሌላ ለም አይታይም።
አዎ፣ ይጋርዳል አይደል?
አዎ፣ በጣም እንጂ።
ምን ያህል ጊዜ ቆየህ እዛ ውስጥ?
Maximum አንድ አመት ከ3 ወር፣ አንድ አመት በቃ አንድ አመት ብለን እንያዝ። አንድ አመት ከ3 ወር ነው የቆየሁት። ግን በጣም ብዙ ነገር ነው ያስተማረኝ። አንዳንድ ጊዜ ምን አለ መሰለ፣ ፈጣሪ አምላክ ለብዙ ሰዎች መንገድ ወይም ማስተማሪያ ሊያደርግ ሲፈልግ ያልሆነ ሁኔታ ውስጥ ይከታል። በቃ ራስን በቃ እንዴት ብዬ ልግለጽልህ፣ ያልሆነ ሁኔታ ውስጥ ልትገባ ትችላለህ። ለብዙ ሰዎች ትምህርት እንድትሆን፣ ለብዙ ሰዎች መፍትሄ እንድትሆን ሲፈልግ ያልሆነ ቦታ ውስጥ ይከታል። እኔ የተረዳሁት ያንን ነው። ማለት ከዛ ከወጣው በኋላ ዝም ማለት አልቻልኩም። ለምን ትውልድ በነገራችን ላይ ለትውልድ ማስረከብ ያለብን የተገነባ ህንፃ አይደለም፣ ብር አይደለም፣ ወርቅ አይደለም። ለትውልድ ማስተላለፍ ያለብን ማንነትን ነው፣ ስብዕና፣ እውቀት፣ ይህንን ነው ማስተላለፍ ያለብን። ምክንያቱም ያልተገነባ ትውልድ የተገነባን ከተማ ያፈርሳል። እኔም በነገራችን ላይ ያሳደገኝን ማህበረሰብ በዚህ አጋጣሚ ከልብ ይቅርታ ጠይቃለሁ። በጣም ይቅርታ። እኔ በራሴ mood ሆኜ አልነበረም። በሱስ በነገራችን ላይ ይህ ማንነትን mental development የሚባለውን የውስጥ ስብዕናችንን አውጥቶ ይጥለዋል እና እኔም በራሴ mood ሆኜ አልነበረም ቤተሰቦቼን፣ ሀገሬን ያስቀየምኳቸው ብዙ ሰዎች አሉ እና ወደ ራሴ ከሱስ ከወጣ በኋላ ነው የሁሉ ነገር የታወሰኝ። በዚህ አጋጣሚ ይቅርታ ጠይቃለሁ። በጣም ይቅርታ።
አዎ፣ ሱስ ተናግረህ እንዳትሰማ ያደርግሃል። ሱስ ክብርህን ይነጥቃል። ሱስ ውሸታም ያደርግሃል። ሱስ ከሰው በታች ያደርግሃል። ሱስ ያለህን ነገር በሙሉ ይነጥቃል። ይሄ ነው የሱስ መገለጫው ብዬ አስባለሁ። ምናልባት እንግዲህ አንድ ዓመት ከምናምን በለጋ እድሜ፣ በወጣትነት እድሜ በተለይ
18 ዓመት አካባቢ የእሳቱ ሰዓት።
ዋናው ሰዓት።
ዋናው ሰዓት።
አዎ፣ fire age ላይ አይደል? አዎ፣ እሱ ላይ ቆየህበት። በዛ መሀል ገንዘቦችን በሙሉ ጨረስክ ወይስ እስቲ ምን ተፈጠረ?
አይ፣ ደስ የሚለው አልጨረስኩም። ንብረት ስለገዛሁበት ሙሉ በሙሉ አልጨረስኩም። ደስ የሚለው ንብረት የካፌ እቃ ምናምን ስለገዛው ያኝ ንብረቶች ተጠቅመውኛል። አሁን ለዚህም ዓላማ፣ አሁን ለተነሳሁበት ዓላማ ሙሉ በሙሉ አልጨረስኩም። ግን መልኬን አጥቻለሁ። ይሄ ሱሳም ከንፈሬ ምናምን ተሰነጣጥቆ ነበር። አሁን የተመለሰው። ብዙ የውስጥ ማለት ስብዕናዬን አጥቻለሁ። By the way የእኛ ማህበረሰብ ማለት ሱሳም ስትሆን ምን አለ መሰለ፣ ምንም መልካም ብትሆን ሰዎች የሚያየው ሱስህን ነው። ተቀባይነት አታገኝም፣ አይቀበሉም። እገሌ ሱሳም ነው ይለዋል። እና ምንም መልካም ብትሆንም ሱሳም ከሆንክ ተቀባይነት አይኖርም።
በ profession ህ ራሱ አትከበርም። በነገራችን ላይ አንተ ሱስ ውስጥ ሆነህና በጣም ሙያተኛ ሆነህ ለምሳሌ ሱስ ውስጥ እንዳለ የሆነ ሰው ካወቀና ሱስ ውስጥ የሌለ ደግሞ ግን ከአንተ ባነሰ ነገር ያንን ሙያ የሚሰራ ሰው ቢገኝ እምነት ተሰጥቶት የሚሰራው ምናልባት ያኛው ሰው ነው የሚሆነው።
አዎ፣ ልክ ነው።
አይ እሱማ ሱሱን ከቻሉት ወደሚባል ደረጃ ትደርሳለህ አይደል? እንደዛ ገጥሟል።
እንደዛ አይነት ነገር አዎ ገጥሞኛል። ማለት የድሮ ex ኤ ናትና።
Ex ኤ?
አዎ።
ለዛም ደርሳል። እሺ፣ አሁን 21 ዓመት ነው። ያኔ
አይ የልጅነት አይደለም፣ by the way በ4 ዓመቴ ነው ማፍቀር የጀመርኩት።
አይ ያው ዘመን ልጆች እኔ ምንም ጥያቄ የለውም እኮ አሉ እንደዚህ አይነት ነገር። እኔ የገረመኝ የድሮ ex ኤ ስትል like ምን ያህል experience ኖሮ ነው ልል ፈልጌ።
አይ almost አራተኛ ክፍል እያለ
እኔ እድሜ እጥፍ ቢያንስ እበልጥሃለሁ በነገራችን ላይ፣ ለዛ ነው። እሺ፣ የድሮ ex ምን አለች?
ከእንትን እሱ እኮ ሱሳም ነው፣ ነገ ቢያገባኝ እንኳን ይደበድበኛል። ልክ ናት። እኔ በነገራችን ላይ ሴቶችን መመክራቸው ሱሳም ወንድ ካገቡ እንዳይፈቱ፣ በቃ ካገቡ መፍታት የለባቸው። ግን ምክንያቱም ቃሉ አይዝም፣ ህገ የኢትዮጵያ culture ባህላችንም አይፈቅድም። ያገባች ሴት መፍታት የለባቸው።
ካገቡ መፍታትን ነው የማይፈቅደው ወይንስ ሱሰኛን አግብቶ አለመፍታትን?
አዎ፣ ምናልባት ሱሰኛን አግብታ ከሆነ መፍታት የለባትም።
ምን ታርገው?
በቃ መፍትሄ መፈለግ፣ መፍትሄ መፈለግ አማራጭ።
ከዛ እንዲወጣ መርዳት።
አዎ።
እንደዛ እንድትል ፈልጌ እንጂ አትፍቱ እየተቃጠለች ትኑር።
አዎ፣ ነገር ግን አግብታ ካልሆነ አግብታ ካልሆነ ቶሎ ብላ እንዲለወጥ ሀሳብ መምከር፣ ብዙ ነገሮችን ማድረግ አለባት። ካልተለወጠ ግን ከእሱ ጋር እንድትዘልቅ አልፈቅድም። ምክንያቱም ብዙ ጊዜ ታውቃለህ፣ ትዳር ጸባይን እንትን ይለውጣል ብሎ የሚያስቡ ሰዎች አሉ። ይህ ፍጹም ስህተት ነው። ትንሽ ቁጡ ሰው ከሆነ ሊያረጋጋው ይችላል። ግን ሱሳምን ከሱስ ዓለም መለወጥ አይችልም። ማለት ከሱስ ዓለም ማውጣት አይችልም ትዳር።
አንተ የተረዳኸው ነው።
አዎ።
ይሄ አንተ
እሷ ልክ ነበረች በሰዓቱ። Almost አራተኛ ክፍል እያለሁ ነው ያፈቀርኳት።
አራተኛ ክፍል?
አራተኛ ክፍል አዎ።
እሺ፣ ስንት ዓመት ነበር አራተኛ ክፍል እያለህ?
አስራዎቹ 12 ምናምን 13 እዛ አካባቢ።
ምኑ ገብቶክ ነው እንደ ያፈቀርካት በዛ ጊዜ?
ማለት
ስለ ፍቅር ምን አውቀህ? ፊልም ምናምን ታይ ነበር?
አዎ፣
የህንድ ፊልም።
የህንድ ፊልም በጣም።
እሺ፣ አራተኛ ክፍል አፈቀርካት። ከዛ ግን ጓደኛ ሆናችሁ አድገህ ምናምን?
አዎ፣ ከዛ በኋላ ያው ብዙም እንትን አላልንም፣ አልዘለቅንም። ማለት እኔ ስጠብቃት ነበር፣ እሷም ጠብቀኝ ብላኝ ነበር። በሰዓቱ ጠይቂያት ጠበቅኳት። እዛ በኋላ አሁን በዚህ በሱስ ምክንያት ባህሪ የተለወጠ ምናምን፣ እሱ እኮ ባህሪ ወጣ ያለ ነው አይሆነኝም ምናምን። ልክ ናት። ገብቶሃል? እኔ አላ በቃ ራሴን እንትን ማለት አዎ።
አንተ ሌላው ዓለም ላይ ነበርክ።
እና ሱስ ብዙ ነገር ነው ያሳጣኝ። እሱን ለማለት ነው።
በነገራችን ላይ እንደው ምናልባት ያው አንተ ልጅም ስለሆንክ ስለ ትዳርም ያው experience ኡም ስለሌለ ያው ስሜትህን ነው የነገርከኝ። በነገራችን ላይ ግን ይኸውልህ በጣም ብዙ ባለትዳሮች፣ ብዙ ባለትዳር ሚስቶች፣ ጠንካራ ጎበዝ ሚስቶች ባሎቻቸውን ከሱስ አውጥተዋል ከተጋቡ አዎ፣ ከሱስ አውጥተዋል totally።
ያንን እፈቅዳለሁ።
አግዘውት ማለት ነው። አሁን ከሱስ ውጣ ጭቅጭቅ ምናምን ሳይሆን ማገዝ ነው። እዚህ ጋር የሚያስፈልገው ማገዝ ነው። ገባህ አይደል? Abuse ብታደርገው አንተ ሱሰኛ ነህ፣ አንተ ሁሌ እንደዚህ ነህ ምናምን ብትል አንዲት ሚስት ባሏን ለውጥ አታመጣም። ለውጥ የምታመጣው ስታግዘው ነው። ማገዝ ማለት መረዳት ማለት ነው።
መረዳት፣
እርዳታዎች እንዲያገኝ ማድረግ። በእንደዚህ አይነት መልኩ ትዳሮች safe ይሆናሉ፣ ከሱስም ይወጣል ልል ፈልጌ ነው። አንተ እንዴት ወጣ ከሱስ?
እኔ በነገራችን ላይ ሞክሬያለሁ። መጀመሪያ አካባቢ ስፖርትን መስራት ጀምሬ ነበር ምናምን፣ ግን አልቻልኩም። እኔ የወጣሁት በፈጣሪ እርዳታ ነው። ማለት በጣም ብዙ ቦታ ሄጃለሁ፣ ብዙ church፣ ብዙ ቤተክርስቲያን። እዛ መጨረሻ ላይ ጓደኛዬ በቃ ነገረኝ፣ ይታገሱ ይባላል። በዚህ አጋጣሚ አመሰግናለሁ። በጣም ሃይማኖተኛ ነው እና በቃ እስቲ ማርያም church ሂድና ማርያም ቤተክርስቲያን ሂድና የልብህን ነገራት፣ ያለንበት አካባቢ በቃ በጣም ብዙ ሰዎች ስለዳኑ እስቲ አማራጭ ብዬ ሄድኩኝና በቃ አልቻልኩም፣ እመብርሃን አግዢኝ ብዬ ጸለይኩኝ። ከዛ በኋላ ከሆነ ጊዜ በኋላ በህልሜ መጣች። በህልሜ አይቻታለሁ፣ ግን ምን ህልሙን በቃ ግራ ገባኝ። ምን እንደሆነ ራሱ ፈታው አልቻልኩም። ማየት አይቻታለሁ፣ ምን እንዴት እንደሆነ እንጃ፣ ብቻ ህልሙ ግራ ገባኝ፣ ጠፋብኝ። ማለት እሷን አይቻታለሁ፣ መብርሃንን አይቻታለሁ፣ ግን ከዛ በኋላ ከብዙ ጊዜ በኋላ አልቻልኩም። አሁንም በነገራችን ላይ መውጣት አልቻልኩም ምናምን እየሄድኩኝ እየቃምኩ ምናምን። ከዛን ጓደኞቼ አብረውኝ ጀማ ማለት ነው አብረውኝ የሚቅሙ ጓደኞቼ ሄጄ 50 ብር ነው እኛ ጋር አርባ ምንጭ አንድ አቃራ ግማሽ አቃራ።
ተመልሰህ አርባ ምንጭ ሄድክ። ከዛ በኋላ ከአዲስ አበባ ተመልሰህ መጽሐፍን ጉዳይን ምናምን ምናምን ስጨርስ በቃ አርባ ምንጭ ገባ።
ከአዲስ አበባ አርባ ምንጭ ገባሁ። በቃ ሁሉም ነገር እርግፍ አድርጌ ተውኩኝ።
Okay እሺ።
በቃ ሁሉም ነገር ረሳሁ።
ትተህ ነው የገባው። እሺ።
ተውኩኝና ገባሁ። ከዛ በኋላ ግማሽ አቃራ 50 ብር ነው ከፍዬው ስጠኝ ምናምን ስለው ብሩን ወሰደና አልሰጥህም አለኝ። በጣም በቃ እንዴት ልበል በጣም ነው እንትን የምንለው አብረን ነው የምንቅመው ምናምን የልብ ጓደኛዬ ነው። አልሰጥህም ምናምን አለኝ። ምን እየሆንክ ነው ከፍዬ አይደል የምቅመው ስጠኝ እንጂ ምናምን ስለው አልሰጥህም አለኝ። ከዛ ዱላ አንስቶ ነው
ዱላ ነሳብህ?
አዎ ዱላ አነሳብኝ እና ነገሩ እዚህ አልገባኝም ነበር የፈጣሪ ስራ እንደሆነ ከቆይታ በኋላ ነው የገባኝ። ከዛ ከወጣ በኋላ ነው እና ምን እየሆነ ነው ምናምን ብዬ ሌላ ቦታ ሄድኩኝና ስጠይቃቸው እነሱም አልሰጥም አሉ። ምን እየሆነ በጣም ቅር ብሎኝ እቤት ገባሁኝና ተኛሁኝና 2 ቀን ምናምን ሳልቅም ቆየሁ። ከዛን ጭንቅላቴ ሊፈነዳ በቃ አልቻልኩም። በቃ ሊፈነዳ ደረሰ። ከዛ በኋላ በቃ ወጣውና የሆነ ጫት በቃ ስላልሆነ የግድ መጠጥ መጠጣት አለብኝ አልኩኝና መጠጥ ልጠጣ ስል ማዞር ጀመረ። ምን ሆኜ ነው ምናምን ብዬ ግራ ገባኝ። የሆነ ያለው ነገር ምንም አልገባኝም ነበር። ምን ሆኜ ነው ሊያመኝ ነው ምናምን አልኩኝና ገብቼ ድጋሚ ተኛው። ከዛን ከሳምንት በኋላ ወጣሁ፣ ቃምኩኝ፣ ተመለስኩ። ከዛ በኋላ እቤት ቆይ መንፈሳዊ መጽሐፍ ማንበብ ጀመርኩኝ። በዚህ አጋጣሚ መምህር ግርማ በጣም በጣም አመሰግናለሁ። አባዶን የሚባለው መጽሐፍ ጠቅሞኛል። እኔም ብቻ አይደለም የጠቀመኝ፣ እኔ ቆርጬ የተነሳሁት ከኔ ህይወት ሌሎች ወጣቶች እንዲማሩና በዚህ በሱስ ዙሪያ recover ነገር አስቤያለሁ እና መምህር ግርማ በዚህ አጋጣሚ በጣም በጣም አመሰግናለሁ። አባት መምህር ግርማ አመሰግናለሁ። እውነት አባዶን መጽሐፍ በጣም ጠቅሞኛል። ለትውልድ የሚጠቅም መጽሐፍ ነው እና እኔንም በጣም ጠቅሞኛል።
ምንድነው የሚለው መጽሐፉ?
አባዶን።
አባዶን።
አዎ፣ ያንን መጽሐፍ የጋበዘኝ ሚኪያስ ደስታ ይባላል። ሚኪ በጣም አመሰግናለሁ። ከሀገር ውጭ ነው የሚኖረው። እሱ ነው ገዝቶ ማስታወሻ የሰጠኝና በጣም አመሰግናለሁ ሚኪ። እና መንፈሳዊ መጽሐፎችን ማንበብ ጀመርኩ ቤት ሆኜ ማለት ነው። ከዚህ በኋላ ጓደኞቼ ምናምን እንትን ካሉን ፋውል ከሰሩብኝ በኋላ መንፈሳዊ መጽሐፍ ማንበብ ጀመርኩ። እዛን ቀስ በቀስ በቃ ራሴ ማየት ጀመርኩ። እንግዲህ እንዲህ ነበርኩ ማለት ነው ማለት ጀመርኩ። ማገናዘብ ማሰብ ጀመርኩ። ከዛ በኋላ በቃ ከዚህ ነገር መውጣት አለብኝ ብዬ ወሰንኩኝ። ለራሴ ወሰንኩኝ። በቃ ወሰንኩኝ።
ወሰንክ? በዛ ግን ለምንድነው የከለከልንህ አሉ ጓደኞች? ማለት ምናምን አልነበራችሁም?
አልጠየኳቸውም። እንደውም አላመሰገንኳቸውም። በዚህ አጋጣሚ በጣም አመሰግናለሁ የምር። እና እናንተም ሱስ ምንም አይጠቅምም። በነገራችን ላይ ከኔ ልትማሩ ይገባል ብዬ አስባለሁ። እና አመሰግናለሁ። ምክንያቱ አልገባኝም።
አልገባህም? ምክንያቱ እንትን አላሉህም።
አልገባኝም።
እንግዲህ የእግዚአብሔር ስራ ሊሆን ይችላል እንዳልከው።
እግዚአብሔር ስራ፣ እግዚአብሔር ስራ።
አሁን ምን ያህል ጊዜ ሆነ ካቆምክ ሱስ?
ካቆምኩኝ almost ወደ አንድ አመት ምናምን ይሆነኛል።
ሱሰኛ ያገግማል እንጂ አያቆምም ይባላል።
ግማሽ። ኧረ ፍጹም አልስማማም።
ትስማማለህ በዚህ?
ምክንያቱም የሰው ልጅ ከፈለገ ከምንም አይነት ሁኔታ ውስጥ መውጣት ይችላል። ፍላጎት ካለው ይችላል። በዛም ማምን ሰው ነኝ። በነገራችን ላይ እኔ ወደ እብደት ደረጃ እያደግኩኝ ነበር። Step አለው በነገራችን ላይ ሱሳሞችን መጠየቅ ትችላለህ። ቃሚዎችን፣ መንገድ ዳር ገረባ የሚለቅሙትን እስቲ ስለ ራስህ አጫውተኝ ብለህ ብትጠይቀው፣ እኔ በነገራችን ላይ በዚህ ዙሪያ ብዙ ሰዎችን interview አድርጌያለሁ፣ እየዞርኩኝ ጠይቄያቸዋለሁ። እና መኪና ነበረኝ፣ ድርጅት ነበረኝ ምናምን ብሎ ነው የሚጀምርልህ። እና የመጨረሻው step ላይ ሲደርስ ምን ይሆናል? በቃ እንደነገርኩ ጫት ገለባ መሰብሰብ ይጀምራል። የመጨረሻው step ነው ያ። ራሱን ንጽህናውን አይጠብቅም። እኔም የሆነ ሰሞን ራሴን ጥዬ ነበር። ንጽህናዬን አልጠብቅም ነበር። ሰው ምን ይለኛል ብዬ አላስብም ነበር። በቃ mental level አእምሮ ተደፍኖ ነበር። በቃ ምንም በቃ አላ ምን እንደማድረግና ለምን እንደማድረግ አላውቅም ነበር። ስሳደብም በራሴ ሰውን ቀና ብዬ ማላየው ልጅ አስባል። ሰውን ቀና ብዬ፣ ሰውን በጣም ነው የማከብረው በነገራችን ላይ፣ ቀና ብዬ አይደለም መናገር መሳደብ ይቅርና ቀና ብዬ ማላይ አስባል። በዛ level ሰውን እስከ መናገር ያደረሰኝ ነገርን ቆሜ ሳስብ ይሄ ነገር ከዚህ ነገር መውጣት አለብኝ ብዬ ራሴ ልወስን አሰብኩኝና ወሰንኩኝ። ግን እንደወስን ማለት መጽሐፍ እያነበብኩ ቆም ብዬ እንዳስብ ያደረጉኝ ብዙ ያሳለፍኳቸው ህይወቶች life ኦች አሉ። እዛ ውስጥ አንዱ ነፍሷን ይማራት አንድ ጓደኛ ነበረኝና ድድ ማስጫ እንዲህ ተሰብስበን ምናምን እየቃምን፣ ማለት ወደ ራሴ ከተመለስኩ በኋላ መንፈሳዊ መጽሐፍ ማንበብ ከጀመርኩኝ በኋላ ነው ያንን ነገር ማሰብ የጀመርኩትና ድድ ማስጫ እንዲህ ቁጭ ብሎ ማለት ማዘሩ ሞታ ማለት ነው። ማዘሩ ሞታ ልጁ ጫት እየቃመ ነበር። እኛ ለቀብር ስንሄድ እሱ ጫት እየቃመ ነበር። Mother እኮ mother ን እንሸኛት እንጂ ምናምን ስለው እኔ ብሄድ ባልሄድ ምን ለውጥ ምን የሚፈጠር ለውጥ አለ? እኔ ብሄድ mother ትነሳለች ነው ያለኝ። ማለት እስከዚህ ደረጃ ነው ሱስ ማለት normal ትክክል አዎ ትክክል ያደረገ ይመስለዋል።
ይቆጣጠርሃል።
አንድ ሱሳም የሚያደርገው ነገር ሁሉ እሱ ብቻ አዋቂ፣ እሱ ብቻ የነቃ፣ ሌሎች ሰዎች ፋሮች አላ በቃ። እና ደግሞ የሚያደርገው ነገር ሁሉ ልክ ይመስለዋል። ስህተትም ቢሰራ አይታወቅም። እስከዛ ደረጃ ነው ሱስ። እና በጣም በቃ ወደ ራሴ እንድመለስ ያደረገኝ ብዙ ምክንያቶች አሉ። መንፈሳዊ መጽሐፍ እያነበብኩኝ ብዙ ብዙ ነገር ነው የተገነዘብኩት። በጣም ብዙ ነገር።
አንድ የሚቅምና አንድ የሚጠጣ ልጅ እየተከራከሩ የትኛው ይሻላል፣ የኔ ይሻላል፣ የኔ ይሻላል እየተባባሉ ነበር። እና የሚቅመው አረ መቃም ነው እንጂ የሚሻለው ምን ረጋ ብለህ እኮ ነው ቁጭ ብለህ ምናምን አይነት ነገር ይለዋል። ያኛው አንተ ቀልድ አለው። እኔ ቅሜ የሌለኝን ከማስብ ጠጥቼ ያለኝን ብረሳ ይሻለኛል አለው። እና ተገቢ አይደለ፣ ሱስ ሱስ ነው። እና ምንድን ነው ጮማ የለውም፣ የሱስ ጮማ የለውም።
ጮማ የለውም። ልክ ነህ።
በቃ ማለት ሁሉም ሱስ በቃ እስከተቆጣጠረ ድረስ ከልክ በላይ ያንተን ሰውነት ያንተን ማንነት እስከገዛ ድረስ ሱስ ነው እና
ሱስ ነው። ልክ ነህ።
ህይወትን ሊያመሰቃቅለው ሊረብሸው ይችላል። ቅድም ሀገሬን ይቅርታ መጠየቅ እፈልጋለሁ አልክ፣ ሁለቴ አልከኝና እሺ ምንድን ነው? ምን አርገህ ነው? ምን አረግክ ሀገርህን?
እኔ ማለት በራሴ በጣም ነው የማዝነው፣ ግን በ normal ስላልነበርኩኝ ነው። ያስተማረኝም ማህበረሰብ ሰድቤያለሁ እና ከልብ ይቅርታ ጠይቄያለሁ። የምር ያው ወደ ራሴ ከተመለስኩ በኋላ ነው አሁን ሁሉ ነገር ትዝ ያለኝና እኔ በጣም ጸጽቶኛል።
በማህበራዊ ድረገጽ ምናምን ነው የምትሳደበው? በምንድን ነው?
አዎ በማህበራዊ ድረገጽ ሳይሆን እንዲሁ መንደር ላይ ሰፈር ላይ ማለት ነው። እና እስከዛ ደረጃ ያደረሰኝ ሱስ ነው ማለት አእምሮዬን ደፍኖ ነበር እና ያው ይቅር በሉኝ ማለት እፈልጋለሁ።
ትልቅ ሰዎችንም ትናገር ትሳደብ ታስቀይም ነበር።
ትልቅ ሰዎችንም አዎ
ይቅር በሉ ይበል።
ይቅር በሉኝ። እኔ በድያቸዋለሁ። ያው አለማወቅ ነው ማለት ሱስ አእምሮዬን ደፍኖ ስለነበረ ነው እና ከልብ ይቅርታ አድርጉ።
ጎበዝ ጎበዝ፣ አንተ በቃ ተስፋ ያለህ ሰው ነህ። በነገራችን ላይ
እናቴንም ያው አስቀይሜያታለሁ። እናቴን ደግሞ በአካል ማለት እንዴት እንደምገልጽ እንዴት እንደምነግርህ ባላውቅም Mother እና እኔ እጅና ጓንት ነን። እኔ by the way ሚስጥሬን ለ father አልነግረው፣ ለ mother ነው የምነግራት። ምን እንደምልህ ባላውቅም mother ን በጣም አስቀይሜያታለሁ። ማለት ሱሱ ምን እንደማድረግ ለምን እንደማድረግ አላውቅም ነበር ብያለሁ።
ሱስ ውስጥ እያለ ያውቁ ነበር?
ማለት እነሱ ያውቃሉ።
መውጣትን አሁን ያውቃሉ?
መውጣቴን አሁን ነግሬያቸዋለሁ፣ ይቅርታን ጠይቄያቸዋለሁ።
Mother ጠይቃቸው አሁን ለእናትክ ብቻ።
Mother እማ በጣም ነው የምወድሽ። እኔ ማለት በነገራችን ላይ አንድ ማለት እኔ ግጥም ምናምን ሞካክራለሁ ብያለሁ። ግጥም እጽፋለሁ፣ ግን ለሴቶች ለሀገር ምናምን እጽፋለሁ። ግን ለእናቴ እስከዛሬ ምንም አይነት ግጥም አልጻፍኩላትም። ምክንያቱም በቃ አልችልም። ስለ እሷ ቁጭ ብዬ ሳስብ ማለት የትኛው ቃል ነው mother እናቴ የሚገልጻት ብዬ አስባለሁ። ከዛም ይከብደኛል፣ በቃ ልጽፍ ቀመጥና ይከብደኛል። ለዛ በቃ በልቤና በከንዴ ላይ mother ም ይኸው ተነቅሼ መነቀስ ያው ጥሩ ባይሆንም ማለት በቃ ይህንን ነገር ብቻ ነው ማድረግ የምችለው። My mother, my life forever። በቃ ይኸው እናቴ በጣም ነው የምወድሽ፣ ይቅር አድርጊልኝ፣ ይቅርታ አድርጊልኝ ማ ያ ምንም አይደለም ብዬሻለሁ፣ ይቅር በይኝ። አመሰግናለሁ።
አዎ፣ እናትህ ይቅር ይሉሃል በእርግጠኝነት። እናት እናት ናት።
እናት እናት
ያው የእናት አንጀት አይጨክንም እና ምንድን ነው ያው እናት ወላጅ አባት እናት የልጆችን መለወጥ ነው የሚፈልገው፣ የልጆችን ትልቅ ደረጃ መድረስ አይደል? እኛ ያላሳካነውን በልጆቻችን ማሳካት ነው የሚፈለገው። ከዛ አንጻር ነው ወላጆች ቢቆጡ፣ ቢመክሩ፣ ቢገስጹ ለኛው ነው፣ ለልጆች ነው አይደለም? ሌላ የተለየ አላማ ኖሯቸው አይደለም። እና ከዛ አንጻር እንግዲህ አንተም እናት በመለወጥ በራሱ ደስ ይሰኛሉ ብዬ ስለማስብ ይህን ቪዲዮ ሲያዩት በጣም ደስ ይላቸዋል ብዬ አስባለሁ። የእውነት ሌሎች ወንድም እህቶች አሉ?
አዎ አሉኝ። ያው እነሱንም ያው በአካል ይቅርታ ጠይቄያቸዋለሁና ድጋሚ ይቅር በሉኝ፣ በጣም አሳዝኛቸዋለሁና በጣም ነው የምወዳችሁ፣ ይቅር በሉኝ።
እንግዲህ በጣም ከእሳት ሰዓት ላይ ከእሳት ጊዜ ላይ አምልጠህ ወጥተሃል ብዬ አስባለሁ። በዛው ተዘፍቀው የቀሩ በጣም ብዙ ሰዎች ስላሉ ለእነሱ ምናልባት መንቂያ ትሆናለህ ብዬ አስባለሁ።
ልክ ነህ። አሁን አላ አንዳንድ ጊዜ የጠቀምናቸው መስሎን ለወንድሞቻችን ለጓደኞቻችን ገንዘብ እንሰጣለን። ግን ያንን ገንዘብ ምንድን ነው የሚያደርጉት ብለን ማሰብ መቻል አለብን። የምር በነገራችን ላይ ቆም ብለን ማሰብ መቻል አለብን። እናትም አባትም ለልጅ ገንዘብ አይደለም የሚያስፈልገው፣ ማንነት ስብዕና ነው ወሳኙ ነገር። ገንዘብ ያስፈልጋል፣ ግን ራሱን ካወቀ ማንነቱን ካወቀ በኋላ ነው ብር የሚያስፈልገው። እና አንዳንድ ጊዜ በልጅነታቸው ገንዘብ ዝም ብለው የሚሰጡ ሰዎች አሉ አላ ስለ ራሳቸውን ሳያገናዝቡ አንድ ብዙ ብዙ ነገር አለ እና ገንዘብ ከገንዘብ በላይ ቢቀርቧቸው ቀረብ ብለው የውስጣቸውን ቢረዱ መልካም ነው ብዬ አስባለሁ። ምክንያቱም ገንዘብ የጥፋት ሁሉ ምንጭ ነው። ማለት በገንዘብ ብዙ ስህተት ይሰራል፣ ብዙ ሰዎች አላ ስህተት ይሰራሉ። ስለዚህ አሉ አሁን ብዙ አሉ ዛሬም ነገም እናታቸውን አባታቸውን የሚያስጨንቁ ወንድሞቻቸውን የሚያስጨንቁ ብዙ ወጣቶች አሉ።
እና እቃ መሸጥ ላይ ምናምን ደርሰህ ነበር?
አዎ ደርሼ ነበር። አዎ ደርሼ ነበር። እና የሆነ ቀን ላይ አስታውሳለሁ የአስቃ ማለት ጫት ነጋዴ አለና የነጋዴውን ጫት በጓሮ ወስጄ መልሼ አብረን እንቃም ምናምን ብዬ ጋበዝኩበት ቀን አለ። መልሼ እሱ ማለት ነው
ራሱን ጋበዝከው በራሱ ጫት?
አስታውሳለሁ። እና እስከዛ ደረጃ።
እቃስ እንደው ዕቃ የምልህ እንደው I think አንተ ምናልባት ያ ብሩ ስለነበረ ወደዛ ውስጥ የገባ አልመሰልም እንጂ ቤተሰብ ለምሳሌ የቤት እቃ ወጥተው ይሸጣሉ።
አዎ ልክ ነህ።
ምናምን
የካፌ እቃ እንዳለ ሆኖ ወንበሮች ምናምን እነዚህ እንትኖች አሉ ማሽኖች ምናምን አስቀምጫቸዋለሁ እና እነሱ ራሱ አያስነኩኝም፣ ደብቀዋል፣ አንሰጥም ብለው ማለት ነው ማሽኖቹ ምናምን።
ቤተሰቦች።
እና በቃ በጣም ገንዘብ አንድ ቀን ጠረረኝና አስታውሳለሁ የማዘርን ጩባ ወስጄ ወጣሁ።
ማለት ወርቅ?
አዎ sorry ወርቅ ወስጄ
ችግር በል አንተማ በሚገባህ በል።
ከዛ በኋላ ወርቁን ወስጄ ወጣሁና ከበደኝ። ማለት በቃ ቆም ብዬ አሰብኩኝ የ father ስጦታ ነው ምናምን፣ እነሱ ይህንን አያውቁም በዚህ በነገራችን ላይ። እዛ በኋላ ከበደኝ በቃ ማለት የ father ስጦታ ነው እና እስከዚህ ደረጃ ደርሻለሁ ማለት ነው ብዬ ራሴን ጠየቅኩኝ። አዘንኩኝ በራሴ። ማለት ዛሬ ድፍረት ኖሮኝ የማዘርን ከወሰድኩኝ ነገ የሰውንም ወስዳለሁ።
ስለዚህ ቶሎ ብዬ መመለስ አለብኝ ብዬ ወሰንኩኝ። ማለት በቃ መለስኩላትና ምናምን ሳልነግራቸው እዛ በኋላ በቃ ራሴን እንትን አልኩኝ፣ ወቀስኩኝ ማለት ነው። በጣም ጸጸተኝ ያደረግኩት ነገር ነው።
እንደውም አንተ ቅድም ብያለሁ፣ አሁን የምደግምልህ ያው እግዚአብሔር ረድቶሃል ማለት ይሄን ማመስገን መቻል አለብህ እንጂ አለበለዛ እንኳን ይቅርና እንደዚህ ወስደህ ምናምን አስበህ መመለስ ያው የምናውቀው ነው።
አዎ እግዚአብሔር። አዎ
በጣም ብዙ እንደዚህ ሱስ ውስጥ ያሉ ሰዎች አላስፈላጊ የሚባሉ ብዙ ነገሮችን ሲያደርጉ ስለምናይ።
አዎ እሱ ብቻ አይደለም። በነገራችን ላይ አንድ ሱሳም ማህበረሰቡ በነገራችን ላይ ማለት ነፍሰ ገዳዩንም ይቅር ይላል። ኢትዮጵያ ማህበረሰብ በጣም ደስ የሚል ህዝብ ነው። በጣም ደስ ይለኛል። ኢትዮጵያዊ በመሆኔ በጣም እኮራለሁ። ምን አለ መሰለህ፣ አሁን አንድ ግን ምክንያትን አይረዱም። አብዛኛው ሰው ምክንያትን አይጠይቅም፣ አይረዳም። አንድ ሰው ሊገል ይችላል በሱስ ምክንያት፣ ሊዘርፍ ይችላል፣ ሱሳም ሲሆን እህቱን ሊደፍራት ይችላል። እና ምክንያቱ ምንድን ነው? ይህ ልጅ እንደዛ የሆነበት ምክንያት ምንድን ነው? ምን አይነት ሁኔታ ውስጥ ነው ብሎ ለዛ ልጅ መፍትሄ መፈለግ አለበት። ለዛ ወጣት መፍትሄ መፈለግ አለበት። Direct እንደመጣለት እሱ እኮ ሌባ ነው አላ እስከዚህ ደረጃ ያስደርሳል ማለት ስርቆት አስጸያፊ ነገር ነው። ከዛ በላይ ግን ሱስ በጣም ነውር ነው። እኔም ይሄንን ነውር አላ አዎ ነውረኛ ነበርኩ እና በቃ ቢያንስ ወጣቶች ይማራሉ ብዬ ነው እያፈርኩኝ ሚዲያ ላይ ወጣሁት። በጣም የሚያሳፍር ነገር ነው። ሱሳም መሆን ያሳፍራል።
ምንድነው የለበስከው? ሱሰኝነትን እንቃወማለን የሚል ቲሸርት ለብሰሃል። ምን እየሰራህ ነው አሁን?
አሁን ከካፌ ባሻገር እንደምታየው
ሱሰኝነትን እንቃወማለን። እሺ፣
ከሱስ መውጣት ፈልገው ከሱስ መውጣት እየፈለጉ መንገዱን የሚያሳያቸው የጠፋቸው ብዙ ወጣቶች አሉ። መንገዱን የጠፋባቸው ማለት ነው። እና ለነዛ ወጣቶች ልደርስላቸው ይገባል። እንደ ሀገር አንድ ሱሳም ያልተገነባ ከተማን ያፈርሳል። መገንባት ያለበት ማንነት ስብዕና ላይ ነው። ያልተገነባ ማህበረሰብ የተገነባን ሀገር ያፈርሳል። እና አሁን ከአረንጓዴው ልማት ጋር አያይዘን ይህንን ነገር ብናነጻ ወጣቱ አብዛኛው ወጣት normal ነው የሚመስለው። በነገራችን ላይ መቃሙ ሱስ የለብኝም እኮ እኔ ምን አንድ ቀን ሁለት ቀን ከወር አንዴ ምናምን ነው የምቀመው ይላል። ግን ያ ነገር ሲደጋገም habit ይሆናል። ያ habit ን ደግሞ በአንዴ መቅረፍ ይከብዳል። ስለዚህ በአንዴ መቅረፍ ስለሚከብድ ነገሮችን ከምንጫቸው ማድረቅ ብንችል መልካም ነው ብዬ አስባለሁ። ከስር መሰረቱ ከክልል አንስቶ እስከ አዲስ አበባ ያለውን ነገር መዘጋጋት ያለበትን ነገር መዝጋት፣ መሆን ያለበትን ነገር ደግሞ ማድረግ እንደ ሀገር። ምክንያቱም ከምናገኘው ትርፍ በላይ ምናጣው ይበልጣል።
ምናጣው ይበልጣል። ስለዚህ ይህን እንቅስቃሴ እየሰራህ ነው በአካባቢክ።
አዎ በአካባቢ እየዞርኩኝ ምናምን እስከ ሲዳማ ሆሳና አካባቢ ወጣቶች ላይ ሰርቻለሁ። ሆሳና አካባቢ ዞር ዞር ብዬ አንዳንድ ወጣቶችን በአካል አግኝቻቸው ሀሳቤን share አድርጌያቸዋለሁ። ከዛም ደግሞ ኦ ልክ ነህ ብለው ወደ ስፖርት ዓለም የገቡ አሉ። ወደ ስፖርት ዓለም የገቡ አሉ። እግዚአብሔር ይመስገን። ያው ነገሮችን ያው ፈጣሪ በረዳኝ መጠን እንደ አቅሜ እያደረግኩኝ ይገኛለሁ ማለት ነው።
በጣም ጥሩ። እንግዲህ ምናልባት በዛ አካባቢ አሁን የት ነው የምትኖረው?
አሁን አዲስ አበባ አሁን አዲስ አበባ ነኝ።
አሁን ኑሮ ከአዲስ አበባ ነው። አዎ፣ በተለይ ግን እዛም ሄደህ አብሮ አደጎችን እዛ አካባቢ ያሉ ሰዎችንም ከልምድህ ተነስተህ ማገዝ፣ ከልምድ የልምድን by the way የ life experience ወይም የህይወት ተሞክሮ በጣም ጥቅም አለው።
በጣም
ያለፈበት ሰው ሲነግርህ የምትረዳበት መንገድና ምንም የማያውቅ ሰው ሲነግርህ የምትረዳበት መንገድ የተለያየ ነው። ስለዚህ አንተ ከልምድህ አንጻር እንድታገለግላቸው እዛ አካባቢ ምንድን ነበር ሰፈርህ?
ልክ ነህ። አርባ ምንጭ እዛ አካባቢ በነገራችን ላይ ሰርቻለሁ።
አርባ ምንጭ አካባቢ ሄደህ
እዛ አካባቢ የተወሰኑ ወጣቶችን እንትን ብዬ ሀሳቤን share አድርጌላቸው።
አሁን ምን ልል ፈልጌ ነው እኔ ለወጣቶች በተለይ የወጣቶች አደረጃጀት ይኖራል።
እሺ
ብዙ የወጣት አደረጃጀት አለ።
ልክ ነው።
ስለዚህ የወጣት አደረጃጀት ስላለ ሄደህ ከሴቶችና ህጻናት ወጣቶች ጋር እዛ አካባቢ ካሉት ጋር ሄደህ ብትጠይቃቸው ምናልባት ይሄን ቪዲዮ ብታሳያቸው እነሱ ይተባበሩሃል ብዬ አስባለሁ። በእርግጠኝነት ለምን ልምድህን share እንድታደርጋቸው ማለት ነው። እነሱ ወጣቶቹን መሰብሰቡን ነገሮችን arrange ማድረጉን ቢሰሩልህ አንተ ሄደህ ልምድህን ለማካፈል አይከብድህም ብዬ ስለማስብ
አዎ ከዛ በተጨማሪ addiction recover የሚል ጽሁፍ አዘጋጅቻለሁ። ማለት በትርጉምም ቢሆን more ብዙ ሰዎች ይጠቀማሉ። ተተርጉሞ በብዙ ሀገራት ቢሰራጭና በሱስ የተጠቁ ወጣቶች መውጫ መንገዱን by the way ምክር አይደለም ያዘጋጀሁት። ምክር ብዙ ሰው ይመክራል፣ ሚዲያ ላይ ምክር አለ፣ እዛም ግን መውጣት ፈልገው ይሄ አሉታዊ habit ኣቸውን መቅረፍ ፈልገው የከበዳቸው ሰዎች አሉ። መንገዱ የጠፋቸው ማለት ነው፣ የጠፋባቸው። አሁን እነዛ ሰዎች ምንድነው የሚያስፈልጋቸው? መንገዱን መጠቆም እንጂ ምክር አይደለም፣ ምክርም አይደለም። ሱስ አስከፊ ነው ያውቁታል። ሱስ አስከፊ እንደሆነ እንደሚጎዳ ያውቁታል። ግን መንገዱ ጠፍቶባቸው ስለከበደኝ ነው፣ መውጣት ስላልቻልኩኝ ነው ብለው እስካሁን እዛው ተዘፍቀው ያሉ ሰዎች አሉ። እና ደግሞ ከምንም በላይ ግን ቤተሰብ by the way ሱስ እንደ ነቀዝ ነው። እኔ እንደ ነቀዝ ነው የምቆጥረው። Normal ብር ያላቸው ቤተሰቦች ለልጃቸው ብር ይሰጣሉ። ልጃቸው ራሱን ይንከባከባል፣ አሪፍ አሪፍ ነገር እያደረገ የሚጎዳውኑ ነገር ያደርጋል። ያኔ ምንድነው እነሱ የሚያዩት? Normal physical ኡ normal ነው፣ ስለዚህ ልጄ normal ነው ብለው ነው የሚያስቡት። ግን ልጁ ምን እያደረገበት ነው በብሩ ብለው check ማድረግ አይፈልጉም። በቃ physical ኡን ያዩትና አይ normal ነው ልጄ ብለው ያስባሉ። ግን የሆነ ቀን ተጎድቶ ሲገባ ነው፣ የሆነ ቦታ እንትን ሲል ነው የሚረዱት። ኦ ይጠቃቀም ነበር ለካ፣ ገንዘብ ባልሰጠውና ብለው ይጸጸታሉ፣ ይቆጫሉ። እና ይህንን ነገር አላ ወላጆች መቆጣጠር አለባቸው፣ ወጣቶችን check ማድረግ አለባቸው ብዬ አስባለሁ። እነዛ መልእክቴ።
በርታ። እንግዲህ ገና ብዙ ነገር ከፊት ካለ፣ ገና ወጣት ነህ፣ ብዙ ነገሮችን ሰርተህ ለብዙ ሰው ደርሰህ የእድሜ እኩያዎችህን አቻዎች ከዚህ የሚወጡበትን ነገር በተቻለ መጠን ፈጥረህ እንደማገኝህ ተስፋ አደርጋለሁ። በርታ። አመሰግናለሁ።
እሺ፣ ማስተላለፍ ፈልገው መልዕክት አለ።
እሺ።
ማለት አሁን የጀመርኩት ይህ ሀሳብ እንደ ሀገር important ነገር ነው። ማለት እኔ ብዙ ነገር አጥፍቻለሁ፣ ብዙ ነገር ግን የኔ ስህተት ሌሎች ወጣቶች እንዲደግሙት አልፈልግም እና serious ጉዳይ ነው። ስለዚህ በቃ ወጣቶችም ሊተባበሩኝ እፈልጋለሁ። መንግስትም በነገራችን ላይ የራሱን ሚና መጫወት አለበት። ምክንያቱም እንደ ሀገር ሁላችንም ታመናል። ማለት የ13 ዓመት ልጅ፣ የ12 ዓመት ልጅ አረቄ ቤት ሄዶ አረቄ ሲገዛ እያየን ዝም እንላለን። Normal ነው እኛ ጋር። ግን ያደጉት እኛም ትልቅ ነን አትልም። ግን አረብ ሀገራት፣ ሌሎች አውሮፓ አረብ ሀገራት በተለይ 25 ዓመት ወጣት ካልሆነ በስተቀር 13 12 ምናምን መጠጥ ቤት ገብቶ መጠጥ መግዛት የተከለከለ ነው። እና ያ ልጅ ምን ያደርጋል? ገዝቶ ሲጠጣም እያየ ነው ዝም እንላለን። የምር ምን አገባኝ። መንግስትም ዝም ብሏል። ህብረተሰቡም እንደገና እንደ ያው የሚቆጣጠር አለ፣ የሚቆጣጠር ህብረተሰብ አለ። አንተ የገሌ ልጅ ነው ብሎ የሚቆጣ አለ። በዛ ደግሞ ዝም የሚልም አለ። እና እንደ ሀገር ሁላችንም አንድ ላይ መቆም አለብን። ምክንያቱም ተስፋ የተጣለባቸው ወጣቶች ዛሬ የት ናቸው? ብዙ መስራት የሚችሉ፣ ሀገሪቱን ሊለውጡ የሚችሉ፣ ብዙ ሀሳብ idea ያላቸው፣ ብዙ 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 ታምር መፍጠር የሚችሉ፣ እንደ ሀገርም እንደ ዓለምም ብዙ ነገር ማድረግ የሚችሉ ወጣቶች በሱስ ተጠምደው ራሳቸውን ጥለው መንገድ ዳር ገለባ እየለቀሙ ነው። እንደ ሀገር የምናጣው ከምናገኘው ገቢ በላይ ነው የምናጣው ማለት ነው። ዛሬ የምናገኘው በትሪሊየን ዶላር የሚቆጠር ብር ሊሆን ይችላል። ግን ያ ወጣት ያለው ሀሳብ ለዓለም መፍትሄ የሚሆን ሀሳብ ሊሆን ይችላል። ዓለም ደግሞ እኔ በግልጽ ማውቃቸው አሉ። ለዓለም idea በጣም important ጠቃሚ idea ይዘው በሱስ ተበክለው አእምሯቸው ተመርዘው ማለት ነው መንገድ ዳር የወደቁ ብዙ ወጣቶች አሉ። በጣም ብዙ።
ስለዚህ እነሱ እናግዝ ነው የምትለው?
እነሱን ማገዝ ብቻ ሳይሆን፣ ማገዝ ብቻ አይደለም፣ መንግስትም የራሱን ሚና ካልተጫወተ የኔ መሯሯጥ ምንም እዚህ ጋር እዚህ ግባ የሚባል አይደለም።
ስለዚህ መንግስትም ያለው ትኩረት ሰጥቶ ይስራበት ነው።
መንግስትም አዎ።
በጣም ጥሩ።
መልእክት አስተላልፋለሁ።
እንግዲህ የተከበራችሁ ተመልካቾቻችን፣ ከዛሬው እንግዳዬ ከወጣቱ ጋር ያደረግኩት ቆይታ ይሄንን ነው የሚመስለው። ለብዙ ወጣቶች ትምህርት ይሆናል ብዬ አስባለሁ። በነገራችን ላይ በተለይ በተለይ ወላጆች ልጆቻችሁ ብዙ ትደውሉናላችኋል። ልጆቻችን ሱስ ውስጥ ናቸው፣ ልጆቼ ከዚህ መውጣት አልቻሉም፣ አንደኛው ልጄ እንደዚህ የሆነብኝ ብዙ ወላጆች ትላላችሁ። የብዙ ወላጆች ጥያቄ ስለሆነ ይህን ቪዲዮ እንዲያዩት አድርጓቸው። ይህ አንድ እንደው መነሻ ይሆናል ብዬ አስባለሁ። መፍትሄ፣ ሙሉ መፍትሄ እንኳን ባይሆን መነሻ ይሆናል ብዬ አስባለሁ። ከዛ ውጪ ይዛችኋቸው ነው እኛ ጋር ባለሙያ እንመድብላቸዋለን። ከባለሙያ ጋር ቆይተው ከዚህ የሚወጡበትን መንገድ አብረን በጋራ እናመቻቻለን ማለት ነው። በሌላ ጊዜ በሌላ ታሪክ እንገናኛለን። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።